ባለፈው የጀመርነው የትምህርታችን ርዕስ ንስሐ ምንድነው የሚል ነው የነበረው። ንስሐ ምንድነው የሚል ነው የነበረው። ስለዚህ በዚህ 10 የተወሰኑ ነጥቦችን አይተናል። ዛሬ ከዚያ የሚቀጥሉ ነጥቦችን እናያለን። ንስሐ ምንድነው በሚለው ስር መጀመሪያ ያየነው ንስሐ ወደ እግዚአብሔር መመለስ ማለት ነው። ንስሐ ምርጫን ማስተካከል ማለት ነው። ንስሐ ኃጢአትን መተው ማለት ነው። ንስሐ ወደ ልብ መመለስ፣ የወደቁበትን ማወቅ ማለት ነው። አይተናል እነዚህን። ንስሐ ንጋት ነው፣ ከእንቅልፍ መንቃት ነው። ንስሐ እርቅ ነው። ንስሐ ነጻነት ነው። ንስሐ ከውድቀት መነሳት ነው የሚሉትን ነጥቦች አይተን ነበር ባለፈው። ዛሬ ሌሎች የተወሰኑ ነጥቦችን አሳያችኋለሁ። ንስሐ ማለት ምን ማለት ነው? ለምሳሌ በቅዱስ መጽሐፍ በነቢያትም ትምህርት በሐዲስ ኪዳንም ትምህርት ይህን ቃል በጣም ነው የምንሰማው። ለምሳሌ የወንጌል የመጀመሪያው ትምህርት ምንድነው ቢባል በትምህርት መልክ ወንጌል ውስጥ የቀረበው የመጀመሪያው ነገር ምንድነው ካል ንስሐ ነው። በወንጌል ውስጥ የመጀመሪያው ትምህርት የተቀረጸው ወይም ደግሞ የተጻፈው የማን ትምህርት ነው ብለን ካሰብን ደግሞ የማን ትምህርት ነው? የመጥምቁ ዮሐንስ ትምህርት ነው። የመጥምቁ ዮሐንስ ትምህርት ነው። ትምህርቱ ምን ብሎ ነበር የሚጀምረው? መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ነው የጀመረው። ጌታችን መድኃኒታችን ኢየሱስ ክርስቶስም ማስተማር ሲጀምር የጀመረው ምን ብሎ ነው? በተመሳሳይ ቃል መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ። ስለዚህ የትምህርት መጀመሪያ ነው ማለት ነው። የትምህርት ሀሁ፣ የህይወት ሀሁ ነው ንስሐ ማለት። የህይወት ሀሁ ነው ማለት ነው። ስለዚህ ስለ ንስሐ ማስተማር የቤተክርስቲያን ተቀዳሚ ነገሯ ነው። ንስሐ ማለት መመለስ ማለት ነው ተባብለናል ባለፈው። ምክንያቱም ሰው ወደ እግዚአብሔር ካልተመለሰ፣ ህይወቱን ካላስተካከለ ይጎዳል። ደግሞ ሰው ይህን ነገር መማር ያለበት አንድ ቀን ሁለት ቀን አይደለም፣ ጊዜ ነው። ተግባራዊ የምናደርገው በየቀኑ ነው። ምክንያቱም እንደምታውቁት የሚሻማን ነገር ብዙ ነው። በአይኖቻችን የሚገባ ወደኛ የሚዘምት ብዙ ነገር አለ። በጆሮቻችን በኩል የሚዘምት ብዙ ነገር አለ። ሄደን ደግሞ ጎትተን የምናመጣው በእግራችን ብዙ ነገር አለ። አይምሮአችን የሚፈጥረው በጣም ብዙ ነገር አለ። ያ ሁሉ ሰውን ከእግዚአብሔር ለመለየት ምክንያት ስለሚሆን በየጊዜው ሰው ራሱን መቀደስ አለበት ማለት ነው። በጣም ጥሩ። ስለዚህ ዛሬ የምናየው የመጀመሪያው ነጥብ ንስሐ ተሐድሶ ነው። ንስሐ ለውጥ ነው። አንድ ጥቅስ ስላንብላችሁ እኔ ጋር አብራችሁ ታነቡታላችሁ። በልባችሁ መታደስ ተለወጡ እንጂ ይሄን ዓለም አትምሰሉ። በጣም ጥሩ። ስለዚህ ተሐድሶ ማለት በነገራችን ላይ አሁን ተሐድሶ ነው የምናውቀው በሌላ መንገድ ነው። በጣም አወዛጋቢ በሆነ የሆኑ ሰዎች በቤተክርስቲያን ውስጥ አደገኛ ስራ ይሰራሉ ተብለው የሚባሉ ሰዎች ሲወሱበት ነው የምንሰማው። እና እንደውም አንዳንዶቻችን በጣም negative ቃልም መስሎ ሊታየን ይችላል። ምክንያቱም አንዳንድ ጊዜ እኮ መልካም ስምም ቢሆን ብዙ ጊዜ በክፉ ከተገለጠ ክፉ መስሎ ነው የሚታየው። ለምሳሌ አርዮስ ማለት ምን ማለት እንደሆነ ታውቃላችሁ? የስሙን ትርጉም የሚያውቅ ሰው አለ? በጣም ደስ የሚል ትርጉም ያለው ስም ነው። አቤት ጨካኝ አይደል? ጨካኝ በትክክል። እሺ፣ ፀሐይ ማለት ነው። አርዮስ ማለት ፀሐይ ማለት ነው። በትክክል። ግን እኛ አርዮስን የምናውቀው ምንድን ነው? የምንጠላውን ሰው ራሱ አርዮስ ነው የምንለው አይደል? ይሁዳስ ምን ማለት ነው? ይሁዳ ማለት አቤት ይሁዳ ማለት ምን ማለት ነው? ይሁዳ ልጁን ይሁዳ ብሎ ስም ማውጣት የሚፈልግ ሰው አለ እዚህ ውስጥ? አርዮስ ብሎ ስሙን ማውጣት የሚፈልግ ሰው አለ? ለምን ይሁዳ ብለን ለምንድን ነው ስም የማናወጣው? የሚገርም ነገር ግን ይሁዳ ማለት እኮ ከሃዲ ማለት አይደለም። ይሁዳ ማለት ታማኝ ማለት ነው። እውነት ለፈጣሪው ታማኝ ማለት ነው ይሁዳ ማለት። በነገራችን ላይ ይሁዳ ከያዕቆብ ልጆች የመጀመሪያው መንግስት የተሰጠው ሰው ነው። በሱ ስም ነው ይሁዳ አይሁድ የሚባሉ አለ አይደል? አይሁድ ነው አይደል የምንላቸው? በይሁዳ ስም ነው አይሁድ የምንላቸው። ከ12ቱ ነገድ የአንዱ ነገድ ስም ነው። የቤተ መንግስቱን የሚወክለው ስም ነው። ሞዓ አንበሳ ዘእምነገደ ይሁዳ። ቤተ መንግስቱን የሚወክለው ስም ማን ነው? ይሁዳ ነው። በነገራችን ላይ እኮ ሌላ እኮ የተባረከ ይሁዳ አለ መልእክት የጻፈልን አይደለም እንዴ? እዚህ ሐዲስ ኪዳን ውስጥ አንድ ምዕራፍ ብቻ ያላት መልእክት አለች የይሁዳ የጻፋት። እና አንድ ሰው ምን አለ መሰላችሁ? አይ ይሁዳ አለ፣ ማን የጻፈው የመሰለው ያኛው ይሁዳ መስሎት መቼም ያንተ ነገር አይሆንልህ በአንድ ምዕራፍ ቀረህ አለ። ራሱ ይሁዳ ሲባል የሚታየን ያኛው ይሁዳ ብቻ ነው። ለምን መሰላችሁ? ሚዲያ ወይ የምንሰማው ነገር በተደጋጋሚ ባልሆነ መንገድ አንድን ነገር ከሰማ ነው በቀጥታ በአንድ ሰው ምክንያት ማለት ነው። በአንድ ሰው ምክንያት ያን ሰው በተጠቀመበት በአንድ ሰው ምክንያት መልካሙ ስም እንደ ክፉ ስም ሊታይ ይችላል። ግን በእውነት እንደዚያ ማየት የለብንም። አንድ ሰው ልጁን ይሁዳ ብሎ ስም ቢያወጣለት በደል አይደለም፣ ተገቢ ስም ነው። ተገቢ ስም ነው። በጣም ጥሩ ስም ነው። በጣም ጥሩ ስም ነው። እውነቴን እኮ ነው፣ ከልቤ ነው። ለምሳሌ አንድ ሰው በእናንተ ስም የሚጠራ ክፉ ሰው ሊኖር ይችላል። ሁሉን ይወክላል እንዴ ያ ስም? ያ ሰው ስለተጠራበት እኔ ያልጠራበት ምን እንላለን እንዴ? ምን የምላችሁ ቴዎድሮስ የሚባለው ሁሉ ጎበዝ ነው እንዴ? ነው እንዴ? ወይ አንድ ጊዜ ምን ይባላል መሰላችሁ? አጼ ቴዎድሮስ አሉ አንድ ወታደራቸው ነው መሰለኝ በጣም ደንግጦ ባብቶ ያልሆነ ነገር ሆኖ አገኙትና ጠርተው አንተ ምን ሆነህ ነው ምናምን አሉት። ጦርነት ፈርቶ ሸሽቶ ማለት ነው። ስምህ ማን ነው አሉት። ቴዎድሮስ ነው የምባለው አላቸው። በል ወይ እንደኔ ተዋጋ አለበለዚያ ስሜን መልስ አሉት ይባላል። ስለዚህ አንዳንድ ጊዜ በተለየ ምክንያት ስሞችን ምን ተረጉማቸው በሌላ መንገድ ነው። ስለዚህ በእርግጥ አሁን ሀገራቸውን የሚወዱ ሰዎች ልጆቻቸውን በሚወዷቸው ነገስታት ስም ይጠራሉ። እዚህ ሀገር እንደምናየው በሌላውም ዓለም እንደምናየው ማለት ነው። ለሀገራቸው ነገስታት ለሀገራቸው ሕዝብ ያላቸውን ፍቅር ለማሳየት ልጆቻቸውም ደግሞ እንደነዚያ መሪዎቹ ነው ሀገራቸውን ነፃ እንዲያወጡ ስለሚፈልጉ ነው። ስለዚህ ወላጆቻችን ያን ስም ይሰጡ። ስለዚህ አሁን ይህን ሁሉ የምናገረው ተሐድሶ ማለት ምን ማለት ነው የሚለውን ላሳያችሁ ነው። በአሁኑ ሰዓት የምንሰማው ተሐድሶ በኑፋቄ ስም ስለሆነ ተሐድሶ ማለት በነገራችን ላይ ጥሬ ዘር ነው፣ የግዕዝ ቃል ነው። ግሱ የሚወጣበት ሐደሰ አዲስ አደረገ ከሚል ግስ ነው የሚወጣው። አዲስ ማድረግ ማለት ነው። አዲስ ማድረግ ማለት ለምሳሌ አዲሲቱ ኢትዮጵያ እንላለን አይደል? እሺ መልክዓ ምድሩ አይለወጥም፣ ይለወጣል። አንዲትን አገር I think አዲሲቱ ኢትዮጵያ የሚለው ነገር የወጣው አጼ ኃይለ ሥላሴ ከስደት ከተመለሱ በኋላ ሳይሆን አይቀርም። ምክንያቱም ከነጻነት በኋላ ማለት ነው። ጠላት የማይገዛሽ በአዲስነት ቀንተሽ የምትኖሪ ሀገሬ ለማለት ነው። ስለዚህ አዲስ ማለትና ማደስ ማለት አንድ ነገር ባለበት ሁኔታ እንደተጠበቀ ሆኖ፣ በእርግጥ አንዳንድ ጊዜ አፍርሶ የሚያድስም አለ። ይሄ የታወቀ ነገር ነው። ታድሶ የሚለውን ቃል በብዙ መንገድ ሊውል ይችላል አልፎ አልፎ። ነገር ግን መደበኛ የሆነ ቃሉ ታድሶ ማለት ወይም የግዕዙ ቃል የሚወጣበት ዘር ነው የምንለው እኛ የጥሬ ዘር ይባላል። እና ይሄ ተሐድሶ ማለት ማደስ፣ አዲስ ማድረግ ማለት ነው። ለምሳሌ የቆሸሸን ልብስ በሚገባ አጥቦ አድርቆ እንደ አዲስ መልበስ ያ ለዚያ ልብስ ተሐድሶ ነው። ለዚያ ልብስ ተሐድሶ ነው። የዛገን ብረት ሳንጠቀምበት የኖርነውን ነገር ዝገቱ እንዲለቅ አድርገን ያን ነገር ብንጠቀምበት ያ ነገር እንደ ተሐድሶ ይቆጠራል። ሌላ ለምሳሌ በእኛ አባቶች በተደጋጋሚ ከተሐድሶ ጋራ የምንጠቀምባቸው በትርጓሜ የምንጠቀምባቸው ነገሮች አሉ። የተመሰሉ ምሳሌዎችም አሉ። ለምሳሌ ሄኖክ የሚባለው የእግዚአብሔር ሰው ተሐድሶ ማለት ነው ትርጉሙ። ለምንድን ነው እንዲያ የሆነ? አዳም ኃጢአትን ሰርቶ በደልን አድርጎ ብልየትን ማለት እርጅናን አመጣ። የእርጅና ተቃራኒ ነው ተሐድሶ። እና ብልየትን ማለት በኃጢአት መሸምገልን መርከስን አመጣ። ሄኖክ ምን እንዳደረገ ታውቃላችሁ? አልበላም እህል ብሎ በገነት ጓሮ ወድቆ ለስንት ዘመናት ሲያለቅስ ቆየ። ጌታ ምን አደረገው? አዳምን ትሞታለህ ባለው በዚያው አካል ሄኖክን ግን አድሶ እንዳይሞት አድርጎ ወደ ገነት ወደ ብሔረ ሕያዋን እንዲገባ አደረገው። እስካሁን ሄኖክ አልሞተም። ስለዚህ በምግብ የመጣውን በኃጢአት ማደፍና መበላሸት ሄኖክ በጾምና በጸሎት ተዋግቶ በእግዚአብሔር ጸጋ ብሔረ ሕያዋን ስለገባ በአዳም ሞት አስፈራን፣ በሄኖክ ደግሞ እግዚአብሔር አጽናናን ብሎ ሊቁ እንደተናገረ በዚያ ምክንያት እንዲያ ይባላል። ሌላ ለምሳሌ ስምዖንን ታውቃላችሁ። ሽማግሌው ስምዖን 300 ዓመት የተቀመጠው ስምዖን። ይህ ሰው ጌታችንን መድኃኒታችን ኢየሱስ ክርስቶስን ሲያቅፈው ታደሰ ነው የምንለው። እንደ አዲስ ሰው ሆነ፣ ኃይል ተሰማው ማለት ነው። ያ በእድሜው ምክንያት የመጣበት ጫና ሁሉ ለቀቀውና የተለየ ደስታ ተሰምቶት ዘመረ ነው የምለው። መዝሙር ዘመረ፣ ጌታንም አመሰገነ። እግዚአብሔር ማዳን ስላየው እግዚአብሔር ሆይ ተመስገን፣ እዚህ በኋላ መኖር ለኔ ምን ያደርግልኛል አለ ነው የምንለው። ስለዚህ በቀጥታ ተሐድሶ ማለት እድፍን ማስወገድ። ለምሳሌ ጧት ጧት እጅን መታጠብ ተሐድሶ ነው። ጧት ጧት ፊትን መታጠብ ራስን ማደስ ነው። ከላይ ላይ ያለን አብሮ ያልነበረን ከጊዜ በኋላ መጥቶ ከአካል ላይ ያረፈን ነገር ማስወገድ ያ ተሐድሶ ሊባል ይችላል። በአንጻሩ እንዳልኩት በጣም ዘርፈ ብዙ ነው እና አሁን በሀገር ደረጃ ሲታይ የፖሊሲ ለውጥ ማካሄድ ተሐድሶ ሊሆን ይችላል። ለምሳሌ አሁን በፖለቲካውም ዓለም ተለምዷል። በተለያየ ምክንያት ተሐድሶ እየተባለ እንትን ይባላል። በቤተ ክርስቲያን ግን ብዙ ረዥም የሆነ ታሪክ አለው። እኔ ለማንኛውም ስለ ንስሐ ነው አሁን የምንማረውና ወደዚያ ብዙም አንገባም እንጂ ብዙ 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 ረዥም የሆነ ታሪክ አለው። አሁን ሰዎች የፕሮቴስታንት ትምህርት ያራምዳሉ ብለው የሚያስቧቸውን ሰዎችና ወይም ያራምዳሉ የሚሏቸውም ወይም ደግሞ ፕሮቴስታንት ትምህርት የሚያስተምሩትን ሰዎች ተሐድሶ ብለው የሚናገሩበት ምክንያት ከምዕራቡ የተሐድሶ movement ጋር በማቆራኘት ስለሚያስቡ ነው። ስለዚህ ያ ፕሮቴስታንታዊ እንቅስቃሴ ነው። ካቶሊክ ያን ፕሮቴስታንት ብላ ነው ስም የሰጠችው፣ ተቃዋሚ ነው ያለችው። ራሳቸው እነኞቹ ደግሞ የለም ተቃዋሚዎች አይደለም እኛ አዳሾች ነን ብለዋል፣ ሉተር ማለትና ሌሎቹ ተከታዮቹ። ስለዚህ የሮማ ቤተክርስቲያን የማይገባ ነገር አድርጋለችና ማድረግ ያለባት እንደዚህ ነው ብለው ስለተነሱ ከዚያ ጋር ነገሮች ተያይዘው ይነሳሉ። አሁን በሀገራችንም አንዳንድ የፕሮቴስታንት እጅ ያለባቸውን ነገሮች ተሐድሶ ብለው ሰዎች ይጠሯቸዋል። የሚያስኬድ ትርጉም ነው። በአንጻሩ ደግሞ ማናቸውንም ቅን ነገር፣ በጎ ነገር፣ ለቤተክርስቲያን የሚጠቅም ነገር የሚያስቡትንም ሰዎች ደግሞ በዚያው ስም አብረው ጠልፈው ለመሳደብ ይሞክራሉ። ግን የስድብ ስም አይደለም። ለማንኛውም በየትኛውም መንገድ ፕሮቴስታንት ከሆነ ፕሮቴስታንት ብለን ነው ያን ሰው መጥራት ያለብን እንጂ ተሐድሶ ብለን መጥራት የለብንም። እንኳን ተሐድሶ ጴንጤ ምናምን የምለው ስድብ ሁሉ ራሱ እኛን ነው የሚያስገምተው። ትክክለኛ ስድብ አይደለም። ጴንጤቆስጤ ማለት እኮ 50ኛው ቀን ማለት ነው። ስለዚህ የሰው ስድብ ሊሆን አይችልም። ግን መንፈስ ቅዱስ ወረደብን የሚሉ ሰዎች ስላሉ ያን እንትን አንጸባረቅን በሚል ነው ያ ነገር የተባለው። ግን ተገቢ አይደለም። ራሱ በምናውቀው ቋንቋ ነው ራሱ ከኛ የተለየውን ሰው እንኳን መግለጽ ያለብን። አንደኛ ስድብ በራሱ ምንም ዋጋ የለውም። ሁለተኛ ነገር ደግሞ የዚያን ሰው አቋምና ልዩነት ስንገልጽ ተገቢ በሆነ ቋንቋ ነው መግለጽ መቻል ያለብን። እና ተሐድሶ በጣም መንፈሳዊ ቃል ነው። በጣም መንፈሳዊ፣ እንደ ጽድቅ፣ እንደ ሰላም፣ እንደ ፍቅር ሁሉ ተሐድሶ ቁልፍ የሆነ የቤተክርስቲያን ቃል ነው። እና በነገራችን ላይ ተሐድሶ ለሰው ልጅ የታዘዘው እለት እለት ነው። በየቀኑ ህይወታችን መታደስ አለበት። በየዕለቱ አይምሯችን መቀደስ አለበት። ያን አይነት መቀደስና መታደስ የምናገኘው ደግሞ ከእግዚአብሔር ቃልና ከመንፈስ ቅዱስ ነው። መንፈስ ቅዱስ ወደዚህ ዓለም የመጣው ይህን ዓለም ለማደስ ነው። ይህን ዓለም ለመቀደስ ነው። ስለዚህ ምን ይላል ቅዱስ ጳውሎስ በሮሜ መልእክቱ? በልባችሁ መታደስ ተለወጡ ይላል። ሁልጊዜ አስተሳሰባችሁም አይምሯችሁም አካሄዳችሁም እለት እለት ይለወጥ ይታደስ ይላል እንጂ ይህን ዓለም አትምሰሉት ይላል። ስለዚህ በቀጥታ ንስሐ ማለት አንድ ሰው ባስተሳሰቡ መለወጥ ሲችልና እለት እለት ህይወቱን የሚቀድስና የሚያድስ ሲሆን በንስሐ ውስጥ አለ ይባላል። ማንም ቢሆን ትናንት እጄን ታጥቤያለሁና ዛሬ አልታጠብም የሚል ሰው የለም። በይበልጥ እዚህ ሀገር ብዙ ነገር አስተምረውናል፣ ስለ ጀርሙ ስለምኑ ስለምኑ አይደለም እንዴ? ስለዚህ እንደ ውሃ ካልነካን እህሉን ለመንካት እንቸገራለን አይደለም? በጣም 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 ነው ውሃን የምንወደው። ንስሐ እንደ ውሃ ነው። ጧት ፊታችንን፣ እጃችንን፣ እግራችንን እንደውም መላ አካላችንንም ገላችንንም ታጥበን ከሰው ጋር እንደምንገናኝና እንደምንወጣ ሁሉ ሁልጊዜ ራሳችንን መፈተሽ አለብን። ሁልጊዜ ራሳችንን መፈተሽ አለብን። ያ ንስሐ ይባላል።
ያ ንስሐ ይባላል። ጸሎት ይቀድሳል። ጾም ይቀድሳል። የእግዚአብሔርን ቃል ማንበብ ይቀድሳል። የንስሐ እንባ ይቀድሳል። እነዚህ ሁሉ የሰውን ልቦና ወደ እግዚአብሔር እንዲመለስ የሚጋብዙ ጥሪዎች ናቸው። እግዚአብሔር ደግሞ ያን ተመልክቶ የዚያ ሰው ሕሊና እንዲቀደስና እንዲባረክ ያደርጋል ማለት ነው። ስለዚህ ንስሐ ተሐድሶ ነው የመጀመሪያው ነገር። እና በእውነት በነገራችን ላይ አንድ ነገር ልንገራችሁ። አንድ በጣም እግዚአብሔርን የሚወድ ሰው ያጫወተኝ ነገር አለ። ቤተክርስቲያን መተህ ስትሄድ ምን ይሰማሃል አልኩት። በጣም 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 እረፍት የሌለው በጣም ከባድ ስራ የሚሰራ ወንድም ነው። እና አትላንታ ያለው ምን ይሰማሃል አልኩት። አንድ ቀን ምንድነው የሚገርመው አልኩት። እኔ በእውነት ቤተክርስቲያን ደርሼ ስመጣ ምን እንደሚሰማኝ በቃል ለመግለጽ እቸገራለሁ አለ። ግን ምናልባት በአካሌ ላይ በማየው ለውጥ አነጻጽሬ ልንገርህ አለ። ደክሞኝ በጣም ሰውነቴ ሁሉ እንዲያ ባለ ቀን exercise ቦታ ሄጄ exercise ሰርቼ ታጥቤ ተዘጋጅቼ ደስ ብሎኝ ወደ መኪናዬ walk ሳደርግ እንደው መሬቱን ንቄው ስራመድ ሰውነቴ በጣም ደስ ብሎት ይሰማኛል አካሌን። ቤተክርስቲያን መጥቼ ስመለስ ደግሞ በመንፈሳዊ ሕይወቴ ተመሳሳይ የሆነ ነጻነት ይሰማኛል ብሎ። ስለዚህ በእውነትና በቅድስና ሆነን ሁላችንም የእግዚአብሔርን ስም ከጠራን የእግዚአብሔር ስም የሚቀድስና የሚያነጻ ነው እና እለት እለት ነው የሚያስፈልገን። የሆነ ባንክ የሚቀመጥ አይደለም ኃጢአት። በነገራችን ላይ የሆነ ቦታ የሚሰበሰብ ነገር አይደለም በደል። ታሪክ ዝም ብሎ የሆነ ነገር የምናስቀምጠው ነገር አይደለም። እዳ ነው የሚሆነው። እሱ መጥፎ ነው በጣም፣ አይምሮን ሰላም ይነሳል። ወዲያው መጣል ነው ያለብን። ታስታውሳላችሁ፣ ባለፈው ሳምንት እኮ ስንማር ከውድቀት መነሳት ነው ንስሐ ብለናል አይደለም? እስራኤል ሆይ በኃጢአት ወድቀሃልና ተነሳ። የወደቀ ሰው በጭራሽ ሌላ ሰው ሳያየው መነሳት እንደሚፈልግ እንደዚሁ እኛም ወዲያው ፊታችን ላይ ቆሻሻ ቢኖር፣ ልብሳችን ላይ የሆነ ነገር ቢኖር ወዲያው ነው የምንቀይረው አይደለም እንዴ? ወዲያው ነው የምናጥበው። በይበልጥ የሚያስቀይም ነገር ካለ በመንፈሳዊ ሕይወታችን ላይ ሰውም ባያየው እግዚአብሔር ዕለት ዕለት የሚያየው የሚመለከተው የኛ ሕሊናም የሚያየውና እኛን የሚያሰቅቅ ነገር ካለ ንስሐ መግባት አለብን። ጾም የተሰራው ለዚህ ነው። በእውነት ይህን ጊዜ ተጠቀሙበት፣ ይህን ሰዓት ተጠቀሙበት። ስለዚህ ንስሐ ተሐድሶ ነው። ሁለተኛ ንስሐ በንስሐ የባህሪ ለውጥ ለማምጣት የእግዚአብሔር እርዳታ ለተነሳሂው ያስፈልገዋል። ለምን መሰላችሁ? ሕዝቅኤል 36 ከ25 እስከ 27 አንድ የሚገርም ቃል አለ። ጌታችን ምን ብሏል? እኔ ሁሉን አዲስ አደርጋለሁ ባለበት ክፍል ላይ የሰዎችን የድንጋይ ልብ አወጣለሁ የስጋንም ልብ እሰጣቸዋለሁ ብሏል። ለሕግ የማይታዘዘውን ማንነት እሽራለሁ፣ ሲነግሯቸው የሚሰሙ ሰዎች ለመሆን የሚያስችላቸውን ጸጋ መልስላቸዋለሁ ብሏል። ስለዚህ አንዳንድ ጊዜ በእውነት እግዚአብሔርን እርዳኝ ማለትም ተገቢ ነገር ነው። እንደው ዝም ብሎ ልቦናችን ስንማርም ካልተረዳን ሁልጊዜም ተነግሮን ዝም ብለን የምንሄድ ከሆነ አምላኬ እግዚአብሔር ሆይ አንተ ሰውነቴን ልትለውጥ ትችላለህ፣ አስተሳሰቤን ልትለውጥ ትችላለህ፣ እውነተኛ የሆነ ሕይወት እንዲኖረኝ እርዳኝ ማለት አስፈላጊ ነገር ነው። ሌላው ንስሐ ማለት አካሄድም ማሳመር ማለት ነው። በቀጥታ ትክክለኛ በሆነ መንገድ ላይ መሄድ መቻል ማለት ነው። በነገራችን ላይ የንስሐ ትምህርት በቤተክርስቲያን እንደምን አይነት ትምህርት መሰላችሁ የሚታየው? ይሄ safety instruction በየቦታው ታያላችሁ አይደለም? በቃ ይሄ ነገር እንዳትነካው፣ ይሄ እንዲያ እንዳትነካው፣ በዚህ እንዳትገባ፣ ይሄ ለነዚህ ብቻ ነው፣ ይሄ እንዲህ ነው የሚባል ነገር አለ አይደል? የንስሐ ትምህርት እንደሱ ነው በቤተክርስቲያን። ክርስቲያን በሰላምና በጤና ህይወቱን እንዲመራ ነው። በነገራችን ላይ ያለፈውን ነገር እያስታወስን ሁልጊዜ ራሳችንን እንድናስጨንቅ አይደለም የንስሐ ትምህርት የሚሰጠው አይደለም። ያለፈውን ነገር እንድንተወው በንስሐ። አንድ ሰው ደግሞ ንስሐ በገባበት ኃጢአት መልሶ ያን ሐሳቡ ያን ጨርሶ ማሰብ የለበትም። እግዚአብሔር ትቶለታል። የተተውን ነገር ማስታወስ የለበትም። እግዚአብሔር ሰው አይደለም በየጊዜው የእኛን ድካም የሚያስታውስ ሰው ነው። ይቅር አልኩ ካለ በኋላ በሆነ ምክንያት ሲናደድ እንደው እኮ ትቼልህ ነው እንጂ አንተ ነገር የሚለው እግዚአብሔር እንደሱ አይደለም። በእግዚአብሔር ፊት የተተው የተለቀሰበት የታዘነበት እግዚአብሔር ይፍታህ የተባለ በደል ወደ ባህር የወደቀ ምናምንቴ ነገር ማለት ነው። አድራሻው የማይታወቅ ማለት ነው። ነገር ግን በአንጻሩ ደግሞ ከዚያ ጋራ መኖር ደግሞ የማይቻል ነገር ነው። ለዚህ ነው መተው አለብን የሚባለው።
እና ንስሐ አካሄድን ማሳመር ነው። ምን ይላል የእግዚአብሔር ቃል? መንገዳችሁንና ስራችሁን አሳምሩ ይላል። ኤርምያስ 26:13። በጣም የሚገርም ምክር አይደለም? እስኪ አብረን እናነበው። መንገዳችሁንና ስራችሁን አሳምሩ፣ ያ ነው የሚያምርባችሁ፣ ለእናንተም ነፃነት የሚሰማችሁ ያ ነው ይላል። መንገድ ማለት ምንድን ነው? መንገዳችሁ ማለት ለምሳሌ በዕለት ተዕለት የምናደርገው ነገር እንደ life style ነው የሚባለው፣ ወይም ደግሞ ለሆነ ነገር የምናደርገው ማናቸውም ነገር ያን ነገር አሳምሩት፣ አድርጉት፣ ግን በሚያምር መንገድ እናንተም በሚጠቅም መንገድ አድርጉት ነው። ለቤተሰባችሁ በሚበጅ መንገድ አድርጉት ነው የሚለው። መንገዳችሁ ስራችሁን አሳምሩ፣ የምትሰሩትን ነገር በጎውን ነገር አድርጉ ይላል። ያ ነው ንስሐ ማለት፣ ሌላ ነገር አይደለም። ስለዚህ በድሎ ብቻ አይደለም ሰው ንስሐ የሚገባው፣ የሚሄድበትን ማየትም ራሱ የንስሐ ጉዞ ነው። የተመለሰ ሰው መልሶ እንዳይጠፋ መንገዱን አይቶ እንደሚነዳ ሁሉ ልክ እንደዚሁ በእውነተኛ መንገድ ላይ ያለ ሰው ደግሞ ከዚያ እንዳይወጣ በዚያ መንገድ ላይ መራመድ አለበት። የሚጸልየው ጸሎቱን እንዳያቋርጥ ያስፈልጋል። የሚሰግደው ስግደቱን ማቋረጥ የለበትም። የሚመጸውተው ምጽዋቱን ማቋረጥ የለበትም። የእግዚአብሔርን ቃል የሚሰማው የእግዚአብሔርን ቃል መስማቱን መተው የለበትም ማለት ነው። ሌላው ንስሐ ማለት የእግዚአብሔርን ምክር መስማት ማለት ነው። ምክንያቱም በነቢያትም ይሁን በሐዋርያት በኩል ዛሬም በቤተክርስቲያን አድሮ ኑ ወደ እኔ የሚለው ማን ነው? እግዚአብሔር። ስለዚህ ንስሐ ማለት የእግዚአብሔርን ምክር መስማት ማለት ነው። አንድ ጥቅስ ላነብላችሁ። ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ፣ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ። ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። በጣም ደስ የሚል ቃል ነው። እንደገና ላነብላችሁ ነው። እኔ ጋር ናችሁ አይደል? ሁላችሁ እስኪ ድምጻችሁን ከፍ አድርጋችሁ አነቡት። ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአት ሁሉ ተመለሱ፣ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ። ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል እግዚአብሔር። ስለዚህ ተመለሱና፣ አልጨረስኩም እኮ። ስለዚህ ተመለሱና በሕይወት ኑሩ። ይህ ምክር ነው አይደለም? ምክር ነው። በስነ ስርዓት ማናቸውም ነገር ዘወትር የምናደርገው የማይጠቅም ነገር ካለ ያ ነገር ሊገለን ይችላል፣ ሊያጠፋን ይችላል። ከተውነው ግን እግዚአብሔር ይምረናል። ስለዚህ ንስሐ ግቡ፣ ኃጢአት እንቅፋት እንዳይሆንባችሁ ነው የሚለው። ኃጢአት ትልቅ እንቅፋት ነው። የምን እንቅፋት ነው? የጸሎት እንቅፋት ነው። ምርር ብለን በእግዚአብሔር ፊት ብናለቅስ ጸሎታችን አይሰማም። ስለምንወዳቸው እንኳን ልንማልድ ብንቆም ጸሎታችን አይሰማም። ኢሳይያስ 59 ላይ በግልጽ የምናየው ነገር አለ። ባለፈው ተምረነዋል። ምንድን ነው የሚለው? የእግዚአብሔር እጅ ከማዳን አላጠረችም፣ ዓይኑም ደግሞ ሁሉን ትመለከታለች። ነገር ግን በደላችሁ በእናንተና በእግዚአብሔር መካከል ግርዶሽ ሆኗል፣ ጸሎታችሁ እንዳይሰማ ሆኗል ነው የሚለው። ስለዚህ ሁላችንም ስለ ሌላውም ስንጸልይ ስለ ራሳችንም ስንጸልይ ተቀባይነት እንዲኖረን አቤት እንድንባል እንቅፋት የሆነውን ነገር ከፊታችን ማስወገድ መቻል አለብን ማለት ነው። የበደላችሁትን በደል ሁሉ ከእናንተ ጣሉት ይላል። የሚገርም ነገር አስቀምጡት አይደለም የሚለው። መጣልና ማስቀመጥ ይለያል አይደለም? የምንጥለው የማንፈልገው ነው አይደለም? የምናስቀምጠው ግን መልሰን የምንጠቀምበትን ነገር ነው። ንስሐ መግባት ማለት ኃጢአትን ለሌላ ቀን መቅጠር ማለት አይደለም። መተው ማለት ነው። መጣል ማለት ነው። ስለዚህ ዛሬ አላደርገውም ያልነውን ነገር ጊዜ ጠብቀን ካደረግነው አልጣልነውም ማስቀመጥ ነው እንጂ። ስለዚህ ንስሐ ማለት በቀጥታ ሰውን ከእግዚአብሔር የሚለይ ክፉ ግብር ስለሆነ ላለማድረግ ያን ነገር መወሰን ማለት ነው። ስለዚህ ተመለሱና በሕይወት ኑሩ፣ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ። ይህ በነገራችን ላይ ቃል ኪዳንም ነው። አንድ ሰው ንስሐ የሚገባ ሰው ይህን ጸጋ ያገኛል። አዲስ ልብና አዲስ መንፈስ ያገኛል። ያ ማለት ምን ማለት ነው? ይህን በእውነት ንስሐ የገባችሁ በሕይወታችሁ አይታችሁት ይሆናል። ደግሞ አሁን መግባት የምትፈልጉ ገብታችሁ ልትፈትኑ ትችላላችሁ። በሚገባ በእግዚአብሔር ፊት ተገቢው ምክርም አግኝቶ ከካህኑ ራሱን አዘጋጅቶ ንስሐ የገባ ክርስቲያን ንስሐውን ጾሙን ከጨረሰ በኋላ ፍጹም የሆነ የህሊና እረፍት ነው የሚያገኘው። ስለዚህ እኔ እንደው በእውነት የስንት ሰዎችን ምስክርነት ማቅረብ በቻልኩ ነበር። በጣም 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 ብዙ ሰዎች፣ በጣም አዲስ ሰዎች ሆኑ ጨርሶ ጨርሶ በሌላ ዓለም ውስጥ የሚኖሩ፣ የነበሩበትን ዘመን ማስታወስም ጨርሰው የማይፈልጉ፣ ህይወታቸው በሙሉ የተለወጠ ስንት ሰዎችን እናውቃለን። ስለዚህ ንስሐ ይህን ሁሉ ጸጋ የሚያሰጥ ነው። ጌታ ምን አለ? የሟቹ ሞት አልፈልግም፣ ኃጢአት ይገላል፣ ማንም እንዲሞት አልፈልግም እና ንስሐ ግቡ ይላል። ስለዚህ የእግዚአብሔርን ምክር መስማት መቻል አለብን። ሌላው ንስሐ ምን መሰላችሁ? የእግዚአብሔርን ጥሪ ወይም ግብዣን መቀበል ነው ንስሐ። አንዳንድ ጊዜ በእውነት ግብዣን ባለመቀበል ምክንያት የሚያመልጥ ብዙ ነገር አለ። ኑ ስንባል እሺ ማለት አስፈላጊ ነገር ነው። ጌታ ራሱ ነው ንስሐን የሚያስተምረው። ምን ይላል መሰላችሁ ሲጋብዝ? ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ። ሚልክያስ 3:17 ምን አለ? ወደ እኔ ተመለሱ ግብዣ ነው። ወደ እኔ ተመለሱ፣ ኑ ወደ እኔ፣ እኔም ወደ እናንተ እመለሳለሁ። የእግዚአብሔርን ፊት ማግኘት፣ የእግዚአብሔርን በረከት ማግኘት በጣም የተለየ ጸጋ ነው። ያን የሚያስታውስ ነው። ሌላው ንስሐ ግቡ፣ ከጣዖታችሁ ተመለሱ፣ ፊታችሁንም ከርኩሰታችሁ ሁሉ መልሱ ይላል ሕዝቅኤል 14 ቁጥር 6 ላይ። ይህም ራሱ ግብዣ ነው። ንስሐ ግቡ፣ ከኃጢአታችሁ ተመለሱ፣ ፊታችሁንም ከኃጢአታችሁ ከርኩሰታችሁ መልሱት። በጣም የሚገርም ነገር ነው። ፊታችሁን ከርኩሰት መልሱት። ለመሆኑ ርኩሰት በዓይን ይታያል እንዴ? ወደ ርኩሰት ከሚወስድ ከማናቸውም ነገር እንዲመልሱ ነው የሚመክራቸው። እንዲሁም ደግሞ በሌላ ክፍል ሲመክራቸው እንዲህ ይላል፣ በፍጹም ልባችሁ በጾምና በልቅሶ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁ እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱ የበዛ ነውና ወደ እርሱ ተመለሱ። ኢዩኤል ምዕራፍ 2 ቁጥር 12። በጣም ደስ የሚል ቃል ነው። ይህም ግብዣ ነው። በፍጹም ልባችሁ በጾምና በልቅሶ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አፋዊ ነገር አይደለም ንስሐ። በነገራችን ላይ ንስሐ የሚገባ ሰው ግዴታ የቆሸሸ ልብስ መልበስ የለበትም። ኮስሶ መታየት አለበት ማለት አይደለም። ራሱን መጣል አለበት ማለት አይደለም። ያ አይደለም ንስሐ። አንዳንድ ጊዜ በእውነት በሚገርም ሁኔታ እንትን እናደርጋለን። ንስሐ ማለት የራስን ሰውነት፣ የራስን አካል፣ የራስን ምን በሰው ፊት ዝም ብሎ የተዋረደ አድርጎ ማሳየት ሳይሆን እውነተኛ የሆነ የባህሪ የውስጥ ለውጥ፣ የውስጥ ለውጥ። ስለዚህ ይህም በጌታችን ዘንድ የተሰጠ ምክርና ግብዣ ነው። ሌላ ደግሞ የጌታችን ጥሪ ደግሞ ልንገራችሁ፣ በግብዣ መልክ የተነገረ የንስሐ ትምህርት እንዲህ ይላል፣ ታጠቡ፣ ሰውነታችሁን አንጹ። ለዚህ ነው ቅድም ምን ተሐድሶ ነው ንስሐ ያልኳችሁ። ታጠቡ፣ ሰውነታችሁንም አንጹ፣ የሰራችሁትን ክፋት ከዓይኔ ፊት አስወግዱ። እንዴት አድርጋችሁ ነው የሚለው? ታጥባችሁ ይላል። ለመሆኑ ሰው ታጥቦ ልቡን ማጽዳት፣ ክፉ ታሪኩን ማጽዳት ይችላል እንዴ? በንስሐ ማለት ነው። ንስሐ ውሃ ነው፣ ንጹህ ውሃ ነው። የሰራችሁትን ክፋት ከዓይኔ ፊት አስወግዱ፣ ክፉ ማድረግን ተው፣ ክፉ ማድረግን ተው፣ መልካም ማድረግን ተማሩ። ክፉ ማድረግን ምንድን ነው ያለው? አስቀምጡት አይደለም ያለው፣ ተውት ነው ያለው። ክፉ ማድረግን ተውት፣ መልካም ማድረግን ተማሩ ነው ማለት። ክፉ ማድረግን ተው ማለት እንዳልኳችሁ ክፉ ሲያደርግባችሁ ለብድር አስቀምጡት ሳይሆን ሁልጊዜ በመልካም ክፉን ነገር ማሸነፍ ትችላላችሁ ነው የሚለው ወንጌል። መልካም ማድረግን ተማሩ። ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትጠራለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉና ብታምፁ ግን ሰይፍ ይበላችኋል፣ እግዚአብሔር አፍ ይህን ተናግሯልና። ኢሳይያስ 1:16። በጣም የሚገርም ቃል ነው። እሺ ካላችሁ ከተመለሳችሁ እንደ አለሎ የሆነውን እለውጠዋለሁ ይላል። አለሎ የምታውቁ ካላችሁ ጌጥ አድርገው ስፌት ላይ እናቶች የሚጠቀሙበት ነው። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጣለች። አለላ ጥቁር ነው።
እንደ ደምም ብትቀላ እንደ ባዘቶ ትጠራለች። ደምና ባዘቶ ነው፣ የጥጥ ባዘቶ ማለት ነው። እንደ ደም ቀይ ቢሆን እንደ ባዘቶ አጠራዋለሁ ማንነታችሁ። ጌታ እኛን መቀደስ ይችላል። ከኛ የሚፈለገው መመለስ ብቻ ነው። ጌታ እኛን ማጽዳት፣ ጌታ እኛን ማክበር ይችላል። ከኛ የሚመለሰው ክፉውን መተውና ወደ እርሱ መመለስ ብቻ ነው። የባህሪ ለውጥ ለማድረግ መወሰን ነው። በነገራችን ላይ የሰው ድርሻም እኮ መመለስ ነው። በተረፈ ህይወትን የሚለውጥ የሚቀድስማ ባለቤቱ እግዚአብሔር ነው። እኛ ምን አቅም አለን? ራሳችንን መለወጥ አንችልም እኮ። እኛ ፈቃደኛ መሆን ብቻ ነው የምንችለው። ስለዚህ በጣም አስፈላጊ የሆነ ምክር ነው። ሌላው የወንጌል ምክር፣ ሁልጊዜ የምንሰማው ምክር መንግስተ ሰማያት ቀርባለችና ንስሐ ግቡ ነው። ማርቆስ 1 ቁጥር 15 ላይ። እነዚህ ነገሮች በጣም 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 አስፈላጊ የሆኑ ነገሮች ናቸው። ስለዚህ ባለፈው ከተማርነው ላይ ትንሽ ነጥቦችን እኔና ታዲያ እንዴት ነው ንስሐ የምንገባው፣ በምን መንገድ ነው ንስሐ የምንገባው የሚለውን ባጭሩ እንደገና ለማስታወስ ልሞክር። ወደ ንስሐ ለመመለስ አራት ደረጃዎች አሉ። አራት የንስሐ ደረጃዎች አሉ። አንደኛው መፈለግ ነው። ንስሐ ለመግባት መጀመሪያ ምን ያስፈልጋል? ፍላጎት ያስፈልጋል። ለመብላት ምን ያስፈልገናል? አቤት፣ አዎ፣ ካራበን መብላት ካላማረን መብላት ያስፈልገናል። ምግቡም ራሱ የሚበላ የሚበላ አይመስለንም። አሁን እንደው የጠገበ ሰው ምግብ አይቶ ይጎመጃል እንዴ? የራበው ሰው ግን ገና ከሩቅ ሲያይ ነው ማፋሸግ የሚጀምረው አይደለም እንዴ? የሚያምር ውሃ ቢፈስ በቂ ውሃ የጠጣ ሰው በዚያ ውሃ ይጎመጃል እንዴ? የጠማው ሰው ግን ከሩቅ ድፍርስ ውሃ እንኳን ሲፈስ ቢያይ አካላቱ ይከፈላል። ስለዚህ ፍላጎት ያስፈልጋል። አሁን የኔ ጥያቄ እዚህ ያለነው ሰዎች በእውነት ሁላችንም ንስሐ በእውነት ለመግባት ፍላጎት አለን ወይ? ፍላጎት አለን ወይ? እዚህ ያለ ነው። ሁልጊዜ ቤተክርስቲያን ይነገራል፣ ስጋው ደሙን ተቀበሉ ንስሐ ግቡ ይባላል። ለምንድን ነው ብዙ ሰው ወደኋላ ወደኋላ የሚለው? የንስሐ ፍላጎቱ የደከመ ስለሆነ። አይ እውነት እንዳይመስል መምህር በጣም እንፈልጋለን። ኧረ እንዲያውም ግን አልሞላልን ስላለ ነው እንጂ ፍላጎት እኮ እነዚያን ነገሮች ሁሉ የሚራመድ ነው። የፈለግነውን ለማድረግ የሚከለክለን አንዳች ነገር የለም። ፍላጎትን ሌላ ሰው እንጂ እኛ መግታት አንችልም። እኔ ከፈለግኩ ሌላ ሰው ያን ፍላጎቴን ሊያበላሸው ወይም ሊነሳኝ ይችል ይሆናል። አቅም አጥቼ ላላደርገው እችላለሁ፣ ግን ከፈለግኩ አደርገዋለሁ። ፍላጎት ማለት አንድ ሰው በህይወቱ ማድረግ የሚፈልገው የመጀመሪያው ነገር ያ ነገር ነው ማለት ነው። መፈለግ ማለት ያ ነው። ስለዚህ እኛ ሌላውን ነገር በመተው በእውነትና በቅድስና ሆነን ከእግዚአብሔር ጋር ቀሪ ዘመናችንን ለማሳለፍና የቀደመውን አሮጌ ታሪክ በሌላ ምዕራፍ ለመዝጋት ዝግጁዎች ነን፣ ፍላጎቱ አለን ወይ ነው። ስለዚህ መፈለግ ያስፈልጋል። ንስሐ ምክንያቱም ታስታውሱ እንደሆነ ጌታ እንኳን በበር ቢቆም ግባ ካላሉ ጌታ አይገባም። ራዕየ ዮሐንስ 3:20 ላይ ታስታውሳላችሁ። አንድ የተጻፈ ታሪክ አለ፣ በጣም የሚገርም ቃል። እነሆ በደጅ ቁሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ ወደ ቤቱ እገባለሁ፣ ከእርሱም ጋር እራት እበላለሁ ይላል። ይህ ማለት ምን ማለት ነው? ጌታችን የሚሰራው በእኛ ፍላጎት ላይ ነው። የቤቱን በር መክፈት ያልፈለገ ሰው ምንድን ነው የለሁም አይነት ነገር ዝም ነው። ዝም ካለ ተመልሶ ይሄዳል። አሁን አሜሪካ በእውነት ሌባ ካልሆነ በቀር ቤታችሁን አንኳኩቶ ዝም ብትሉት ሰብሮ ሊገባ የሚሞክር ሰው አለ እንዴ? እንዴ? በእርግጠኛነት ሌባ መሆኑ በዚያ ይታወቃል። ጠላት ዲያብሎስ ሰብሮ ሊገባ ይችላል። እግዚአብሔር ግን ሰውን ለነጻነት በነጻነት የፈጠረ አምላክ ነው። ያንኳኳል እንጂ ሰብሮ አይገባም። ያ ማለት የኛ ፈቃድ አስፈላጊ ነው። ካልፈቀድን ማናቸውም ነገር አይደረግልንም። የማናቸውም ነገር እንድናደርግም ደግሞ አንገደድም። ይህ እኮ የክርስትና ትምህርት ነው፣ ታውቃላችሁ። ግዳጅ በክርስትና ትምህርት ውስጥ የለም። ፈቃድ ነው በክርስትና ትምህርት ውስጥ። ይህ ነው የማይባለው ነውር የገባው በሰው ፈቃድ ነው፣ የወጣውም በሰው ፈቃድ ነው። ለምሳሌ ሞት ወደዚህ ዓለም የገባው እኮ በሰው ፈቃድ ነው። ይሄን ታውቃላችሁ። ሞት ወደ ዓለም የገባው በሰው ፈቃድ ነው።
ሞትን የሚሽር ሕይወት ደግሞ በዚህ ዓለም ላይ የተገለጠው በሰው ፈቃድ ነው። ሞት ወደ ዓለም የገባው በአዳም ፈቃድ፣ በሔዋን ፈቃድ ነው። ሕይወት ወደዚህ ዓለም የገባው ደግሞ በድንግል ማርያም ፈቃድ ነው። ይሄን ታውቃላችሁ። እንደ ቃል ይሁንልኝ ብላ ቃልን ስታስተናግድ ነው ጌታ የእኛን ስጋ የለበሰው። የእግዚአብሔር ፈቃድ ዓለም እንዲድን ነው። የእግዚአብሔር ፈቃድ በምድር ላይ እንዲገለጥ የሰው ፈቃድ ያስፈልጋል። በልደቱ ራሱ የተዘመረው መዝሙር የሚለው ለእግዚአብሔር በሰማይ ምስጋና ይሁን በምድርም ሰላም ለሰው ልጅ በጎ ፈቃድ ነው የሚለው መዝሙሩ። ለሰው ልጅ በጎ ፈቃድ ነው የሚለው። በክርስትና ትምህርት ግዳጅ የለም። በክርስትና ትምህርት ግዳጅ የለም። ለምሳሌ አንዳንዶች መንፈሳዊ ግዴታን በሚገባ እንትን ያደርጋሉ። ያ መንፈሳዊ ግዴታ ማለት በቀጥታ ያ ሰው መንፈሳዊ ስለሆነ ማድረግ ያለበትና የተለመደ ነገር ማለት ነው። ስለዚህ በንስሐ ሕይወት ውስጥ ፈቃድ ያስፈልጋል። አሁን እዚህ ያለ ነው። ንስሐ ለመግባት ደግሞ ማንም ሰው በግሉ ንስሐ መግባት ይችላል። ባለቤቴ ዝግጁ አይደለም፣ ባለቤቴ ዝግጁ አይደለችም ብለን በኃጢአት መኖር የለብንም። ስጋው ደሙ ለመቀበል ሁለቱ ሰዎች አብረው እንዲቀርቡ ያስፈልጋል። ነገር ግን ንስሐ ለመግባት ማንም ሰው እንዲያውም ንስሐን እውነት ለመናገር ማንም ለማንም ባል ለሚስቱ ሚስት ለባሏ መንገርም የለባትም። አብረውም አይደለም የሚናዘዙት። ማንም ሰው በግሉ ነው ንስሐ የሚገባው። ደረጃዎቹን በኋላ እናያለን። ስለዚህ የመጀመሪያው ነገር ራሳችንን ለመመለስና ለማስተካከል በእኛ ሕይወት ላይ ለመወሰን ፈቃደኞች ነን ወይ? ለዚህ ነው ሰው ሁልጊዜ ስለ ንስሐ ተምሮ ንስሐ እኔ በነገራችን ላይ አንድ የማምንበት አንድ ነገር አለ። ትምህርት የሚሰጥበት ወቅት ወቅት አለው ብዬ አምናለሁ። አሁን ስለ ንስሐ ሰሞኑን እያስተማርኩ ነው አይደል? ምናልባት ለአንድ አመት ብዙ እንደዚህ ያለ ትምህርት ላታዩ ትችላላችሁ ከዚህ በኋላ። ምክንያቱም ሌሎች ትምህርቶች አሉ ደግሞ ልንማራቸው የሚገባ። ፈቃደኛ የሆነ ሰው አሁን እድሉን ሊጠቀምበት ይችላል። ፈቃደኛ ያልሆነ ደግሞ የዛሬ ሳምንትን ብቀጥል ያው ላይሆን ይችላል። ደግሞ በሌላ ምክንያት እግዚአብሔር ሊጠራው ይችላል፣ ሊጠራት ይችላል። ስለዚህ ፈቃድ በጣም አስፈላጊ ነገር ነው። ንስሐ ፈቃድን ይጠይቃል። ፍላጎት ማለት መፈለግን ይጠይቃል። ከፈለግን ልናደርገው እንችላለን። ፍላጎት አለን ወይ ነው። ለምን ንስሐ ለመግባት አልቻልንም ነው። ፍላጎት ማለት ምን ማለት ነው? በሌላ መንገድ ንስሐ ለመግባት መፈለግ ማለት ኃጢአትን ለመተው በቃ እስካሁን አድርገው የነበረውን በደል እንደሆነ የማውቀውን እግዚአብሔር አታድርግ ያለውን ሰውም ቢያውቅብኝ የሚፈርድብኝን ኃጢአት እኮ ማለት ያ ነው። በነገራችን ኃጢአት የሚባለው በህብረተሰቡ ዘንድም ነውር የሆነ ነገር ነው። አሁን አንዳንዶቹ ነውሮች ነውር ላለማድረግ ዓለም እየታገለች ነው። ግን ሕሊናችንም የሚመሰክረው ነውር የሆነ በእግዚአብሔር ቃልም ነውር ነው የተባለ ነገር አለማድረግ ነው። ስለዚህ ያን ለመተው ፍላጎት አለኝ ወይ? ያን ካለ ንስሐ መግባት እንችላለን። ሌላው ነገር ደግሞ ክፉን ነገር ለመጥላት ፍላጎቱ አለኝ ወይ? አንዳንድ ጊዜ እኮ ክፉ ነገር እንወዳለን ታውቃላችሁ። ክፉን ነገር ስለምንወድ ነው ንስሐ የማንገባው። አረ እንዴት ያለ ነገር ነው! እንዴት አድርጎ ነው ሰው ክፉ ነገር የሚወደው? አረ እንዲያው እንዲህ ያለ ነገር የለም እንዳትሉ፣ ክፉ ነገር እንወዳለን። ኃጢአት እንቅፋት ነው ተባብለናል። ኃጢአት የሚባለው ነገር ሌላውንም የእኛንም አካል የሚያረክስ ነገር ነው፣ ክፉ ነገር ነው። ስለዚህ ኃጢአትን ለመጥላት ወይም ክፉን ነገር ለመጥላት ፍላጎቱ አለን ወይ? ሌላው ነገር ደግሞ ንስሐ ከገባን በኋላ የተሰጠንን ቅድስና ለመጠበቅ ፍላጎቱ አለን ወይ? ፍላጎታችን በሶስት ይመሰረታል። አንደኛው ለመተው የሚጎዳንን ነገር፣ ሁለተኛው ለመጥላት ማድረግ የማይገባንን ነገር፣ ሶስተኛው ደግሞ ከተውነው በኋላ ባለንበት የንስሐ ሕይወት በቅድስናችን በእውነተኛው ማንነታችን ለመቀጠል ፍላጎቱ አለን ወይ ነው። እነዚህ ፍላጎቶች ካሉ ሰው ንስሐ ገብቶ ሊድን ይችላል። ሰው ንስሐ ገብቶ ሊድን ይችላል። እና ንስሐ መግባት በጣም በጣም አስፈላጊ ነገር ነው። በእውነት ሁላችንም ይህን የመሰለውን ነገር በሚገባ ልንጠቀምበት ይገባል። አሁን ባጭሩ አንዳንድ ነጥቦችን ላሳያችሁና ይህን የንስሐ ትምህርት ዛሬ ዋናውን ክፍል እናጠናቅቃለን። ይህ ፍላጎት ካለን የሚቀጥለው ነገር ደግሞ ኑዛዜ ነው። ኑዛዜ ማለት ባለፈው ሳምንት ባጭሩ ነግሬያችኋለሁ። መጀመሪያ ሰው የሚናዘዘው ለማን ነው ያልኳችሁ?
መናዘዝ ማለት መናገር፣ ጥፋትን ማመን፣ እርዳታ መፈለግ ማለት ነው። ሰው መጀመሪያ የሚናዘዘው ለማን ነው? ኃጢአቱን ለራሱ ሕሊና ነው። ለራሱ ሕሊና ነው። ኃጢአትን ለራስ ሕሊና መናዘዝ ነው የሚቀድመው። መጀመሪያ ለራስ ሕሊና መናዘዝ ማለት ይህ ነገር ትክክል አይደለም ማለት ነው። ደግሞ አንዳንድ ሰው ምናልባት በእውነት ትክክል ያልሆነ ነገርም ትክክል መስሎትም ሊያደርግ ወይም ደግሞ ምንም አይደለም ያን ያክል ከእግዚአብሔር የሚለይ አይደለም ብሎ የሚያደርግ ሰው ሊኖር ይችላል። ምክንያቱም ሰው በደል የሚሰራባቸውን ደረጃዎች እዚህ በፊት ያስተማርኩ ይመስለኛል። አንዳንዶቹ ባለማወቅ፣ ሌሎቹ በነዝላልነት፣ ሌሎቹ ደግሞ በጥጋብ ስለሚሆን ስለዚህ ባለማወቅ እንትን የሚሆን ሰው ሊኖር ይችላል። ስለዚህ ያ ሰው ማወቅ አለበት። ስህተትን ለራስ ማመን፣ ከዚያ በኋላ ማዘን፣ ከዚያስ ማፈር፣ ከዚያ ልብን መመለስ። ትክክል አይደለም፣ አልደግመውም፣ መደረግ አልነበረበትም፣ ጥሩ አይደለም፣ መልካም አልተሰማኝም፣ ሰው ጎድጄበታለሁ፣ ራሴንም አሳድፌበታለሁ ብሎ ከራስ ጋራ ማሰብና መወሰን ነው። ስለዚህ የመጀመሪያው ኑዛዜ በህሊና ውስጥ ነው የሚካሄደው። ይህን ስናስብ ህሊናችን በዚህ ሲስማማ ምን ማለት እንጀምራለን? ወደ እግዚአብሔር መጸለይ እንጀምራለን። በጸሎት ለእግዚአብሔር መናዘዝ እንጀምራለን። ምን ማለት እንጀምራለን? አንተም ብቻ በደልኩ። ዳዊት ነው እንደዚህ ያለ። ምን አለ ዳዊት? አንተም ብቻ በደልኩ አለ። የበደልኩት አንተን ነው አለ። መዝሙር 50 ላይ እንደምናነበው በደላችን የፊት ኀፍረት ሆኗል ማለት እንጀምራለን። ዳንኤል ምዕራፍ 9 ላይ ይህን ቃል እናነባለን። ኃጢአታችን በራሳችን ላይ በዝቷል ማለት እንጀምራለን። እዝራ ምዕራፍ 9 ቁጥር 6 ላይ ይህን ቃል እናነባለን። እነዚህ ሰዎች የግላቸውንም የሕዝባቸውንም ኃጢአት አይተው የተናዘዙ ሰዎች ናቸው። በነገራችን ላይ ስለ ሕዝባችን መናዘዝ እንደምንችል ታውቃላችሁ። አንድ ሰው ስለ ቤተሰቡ ንስሐ ሊገባ ይችላል። አንድ ሰው ስለ ሀገሩ ንስሐ ሊገባ ይችላል። አንድ ሰው ስለ ቤተክርስቲያኑ ንስሐ ሊገባ ይችላል። ቤተሰቤ በመከራ ውስጥ ነው ያለው። ለምሳሌ ምን አይነት ምሳሌ ልመስል? በእውነት እኔ የማንም ቤተሰብ አውቄ አይደለም ይሄን የምናገረው፣ ዝም ብዬ ነው የምናገረው። ለምሳሌ አንድ በመጠጥና በ drug በጣም የተቸገረ ቤተሰብ ቢኖር፣ ልጆቹም ሚስትም ሰላም የሌላቸው ቢሆኑ፣ ሰውየው እያጨሰ የሚገባ ቢሆን፣ ወይም ሴትዮዋም ደግሞ በሆነ ነገር ውስጥ የገባች ብትሆንና ከዚያ ውስጥ ወይ አንዱ ልጅ ወይ ከባልና ከሚስቱ አንዳቸው ደህና ሆነው ሁልጊዜ በእግዚአብሔር ፊት መጥተው ጌታ እግዚአብሔር ሆይ የኔን ቤት አስበው፣ ከርኩሰታችን አንጻን፣ ራሳችንን የምንገዛበት መንፈስ ስጠን እያለ ቢያለቅስና ቢያዝን እዚያ ቤት ውስጥ ላሉት ሰዎች መዳን የዚያ ሰው ጸሎት ምክንያት ይሆናል። ዳንኤል ስለ ሀገሩ ስለ ኢየሩሳሌም ያለቅስና ንስሐ ይገባ ነበር። እዝራ ስለ ሀገሩ፣ ስለ ሕዝቡ፣ ስለ መንግስቱ ንስሐ ይገባ ነበር። ስለዚህ ስለ ሕዝባችን በእውነት ንስሐ መግባት አለብን። በዚህ ሀገር ስለሚፈጠረው ነገር እንኳን እኛ ካዘን ካለቀስን፣ ቤተክርስቲያን ካዘነች፣ ሌላዋን ቤተክርስቲያን ካዘኑ ካለቀሱ አብያተ ክርስቲያናት እግዚአብሔር ለምድር ሰላምን ያመጣል። ስለዚህ ሰው መጀመሪያ ለራሱ ከዚያ በኋላ ለእግዚአብሔር ኃጢአቱን ያሳውቃል። ከዚያ በኋላ ለካህኑ ነው የሚናገረው። ለካህኑ የሚናገርበት ዋና ምክንያት ምንድን ነው? ትምህርትና ምክር ለማግኘት ነው። እኔ የምላችሁ አንዳንድ ጊዜ ሰዎች አይ እኔ ለእግዚአብሔር ነው እንጂ የምናገረው ለካህኑ አልናዘዝም ብለው ይከራከራሉ። ሰምታችሁ ታውቃላችሁ አይደለም? አንደኛ ማንስታም ነው፣ ሁለተኛ እንዴትስ ተደርጎ፣ ሁለተኛ ነገር ደግሞ እኔ የበደልኩት እግዚአብሔር ነው፣ ከእግዚአብሔር ጋር ከተናገርኩ አይበቃኝም ወይ? ሌላም ሌላም ነገር እንሰማለን። በእውነት እኔ እነዚያን ሰዎች መናዘዝ መጀመሪያ ነገር እጠራጠራለሁ። ለምን መሰላችሁ? ከሰውየውና ከእግዚአብሔር ማን ነው የሚያስፈራው? ማን ነው የሚያስፈራው? በእውነት በፊቱ ሆነን እንደምንናዘዝ ካመን ከእግዚአብሔር ፊትና እንደኔ ኃጢአት ከሚሰራው ካህን ማን ነው የሚበልጠው? አቤት እግዚአብሔር ነው የሚበልጠው። እግዚአብሔር ነው የሚበልጠው። ካህኑማ የትኛውንም ድካማችንን ብንነግረው የሚያውቀው ነው። ትልቁ ነገር ካህኑ የሚያስፈልግበት ምክንያት ለምንድን ነው? ያ ምእመን ወይም ያቺ እህት ሁለተኛ በዚያ በደል እንዳይገቡ የኃጢአትን ክብደት የንስሐን በንስሐ የሚገኘውን ጸጋ እንዲያስተምራቸውና አብሮ እንዲጸልይ፣ ክርስቶስም ደግሞ ለቤተክርስቲያን ቃል ስለገባላት የተዋችሁላቸውን እተውላችኋለሁ ስላለ በሚታየው ካህን በኩል ክርስቶስ ስራ ስለሚሰራ ለዚያ ነው ካህኑ የሚያስፈልግ።
ስለዚህ ካህኑን እናነጋግረዋለን። ሰላም የሚነሳንን የሚጎዳንን ነገር አንስተን ከካህኑ ጋር እንነጋገራለን፣ እንማራለን። ይህን በዚህ ማድረግ አለብህ፣ ይህን እንዲህ ማድረግ አለብሽ ብሎ ትምህርት ይሰጣል። በዚያ ትምህርት መሰረት ጸሎት፣ ስግደት፣ ምጽዋትም ሊሆን ይችላል እያደረገ ያ ሰው ራሱን ለእግዚአብሔር ማስገዛት እንዴት እንደሚችል መመሪያና ትምህርት ይሰጠዋል። ካህኑ ያግዘዋል፣ guide ያደርገዋል። ከዚያ በኋላ ያ ሰው ሁለተኛ ወደዚያ ግብር እንዳይመለስ ያደርጋል። ማለት መንፈሳዊ አማካሪ ማለት ነው ካህኑ። በነገራችን ላይ በጣም በጣም ቁልፍ የሆነ ነገር ነው። ስለ ኑዛዜ ዛሬ አንድ ነገር ልንገራችሁና ትምህርቴን ላጠናቅቅ። ኑዛዜ ቁልፍ የሆነ ነገር ነው። ቁልፍ ነው የምላችሁ ለምንድን ነው? ሁልጊዜ በዕለት ተዕለት ኑሯችን ነው ማለት ነው። ይሄ በንስሐ ብቻ ሳይሆን በኑሯችን ራሱ አንዲት እመቤት ቤተሰቧ ላይ ያለ በልጆቿ ላይ የምታየውን ወይም በስራዋ ላይ የሚያጋጥማትን ነገር ከባሏ ጋራ በሚገባ ብትነጋገርበት፣ እሱ የሚያውቀውን ትምህርት እሷ ብትወስድ፣ አባወራውም ለሚስቱ በትክክል ያለውን ሁኔታ ቢያስረዳትና ከእሷ የሚያስፈልገውን ቢያገኝ፣ ከዚያ ከነሱ ያለፈ ችግር ከሆነ ካለ ደግሞ ሙያ ወዳለው ሰው ሂዶ ተገቢ የሆነ ምክር ማግኘት ያን ሰው በጣም ነው የሚጠቅመው። በጣም ነው የሚጠቅመው። በነገራችን ላይ በውስጥ የሚሰማን ነገር ባንደበት መናገር ራሱ በመንፈሳዊው ዓለም ብቻ ሳይሆን በዚህ በዕለት ተዕለት ኑሯችን በጣም መፍትሄ ነው። ለምሳሌ ብዙ ጊዜ የምናውቀው ነገር አለ። እንደዚህ ዶክተር የሚባሉት፣ therapist የሚባሉት፣ እንዲህ የሚባሉት የማህበራዊ አገልግሎት ላይ ብዙ ስራ የሚሰሩና ብዙ ጥናት የሚያጠኑ ሰዎች እኮ በእውነት ብዙዎቹ drug prescribe አያደርጉም፣ አይሰጡንም። ምንድን ነው የሚያደርጉት? ያለብንን ነገር እንድንነግራቸው ነው የሚጠይቁን። ያለንን ሁሉ እናፈሰዋለን እነሱ ላይ እስኪጨናነቁ ድረስ እያለቀስንም ምን እያልንም እያዘንም እና ሰዎች ምንድን ነው የሚያደርጉት? እንዴት አድርገን ያን ከባድ የሆነውን ሸክም ወደፊት መቋቋም እንደምንችል፣ አሁን ያለንበትን ሁኔታ አይተው ወደፊት እንዴት መሄድ እንዳለብን ምክር ይሰጡናል። ከዚያ በኋላ ከነሱ ጋር ያለን ግንኙነት ለተወሰነ ጊዜ እንዲቀጥል ያደርጉናል። ግንኙነታችን ከተቋረጠ በኋላ ደግሞ በራሳችን ችለን እንዴት አድርገን ተመሳሳይ ችግሮችን መመከት እንደምንችልና ወደፊት መቀጠል እንደምንችል አሰልጥነው ይለቁናል። ምክንያቱም ሁልጊዜ ከ counselor ጋር አንኖርም። የንስሐ ትምህርት ልክ እንደዚህ ነው። በእግዚአብሔር ፊት የምናየው ካህኑ ባለበት ስላጋጠመን መንፈሳዊ እና ማህበራዊ ሁኔታ እንነጋገራለን። ከዚያ እንደ ሰውየው ሁኔታዎቹ ይታዩና ያ የተማረ አባት ከሆነ ያን ሰው አይቶ የሚያስፈልገውን ምክር ሰጥቶ እንዲህ አድርግ እንዲህ አድርግ እንዲህ አድርግ ብሎ፣ በአንጻሩ ደግሞ ድካም ካለበት ግድ የለም ይህን እኔ አደርገዋለሁ አንተ ይህን አድርግ ብሎ ሊሆን የሚገባው ነገር አድርጎ እንትን ይለዋል። ያን ጊዜ ክርስቶስ ለቤተክርስቲያን ቃል ስለገባላት በመንፈሱ ምክንያት ያ ሰው አምኖ ስለተናዘዘ የኃጢአትን ስርየት ያገኛል፣ እረፍትን ያገኛል። ስለዚህ ራሱ ንስሐን መናዘዝ በራሱ የህሊና እረፍት የሚሰጥ ነገር ነው። በጣም የሚሰጥ ነገር ነው። ይሄን በእውነት ጌታ የሚለው ነገር አለ። ስለ አስራት ሲናገር ነው፣ ፈትኑኝ ብለዋል። አድርጉትና ፈትኑኝ። እኔ አሁንም ለዚህ ጉባኤ የምጠይቀው ይህን ነገር አድርጋችሁት ሂዱበትና እረፍት ባታገኙ የእግዚአብሔርን ቃል ፈትኑት። ስለዚህ ስለ ኑዛዜ ሁለት ሶስት ቃል ልጥቀስላችሁ። ምን ይላል? ልጄ ሆይ ለእስራኤል አምላክ ለእግዚአብሔር ክብርን ስጥ፣ ለእርሱም ተናዘዝ፣ ያደረግከውን ንገረኝ፣ አትሸሽገኝም። ኢያሱ 7:19። ይህ ቃል የሚገርም ነገር ነው። ምንድነው የሚለው? ልጄ ሆይ ለእስራኤል አምላክ ለእግዚአብሔር ክብርን ስጥ አለ፣ ለእርሱም ተናገር ካለ በኋላ ያደረግከውን ንገረኝ። የሚነግረው ለኢያሱ ነው፣ ግን የሚናዘዘው ለኢያሱ በመናገር ሰውየው ለማን ነበር? ለእስራኤል አምላክ ነው። ለኢያሱ የሚነግረው የእስራኤል አምላክ አክብሮ ነው እንጂ ሰውየውን አክብሮ አይደለም። ስለዚህ አንድ ሰው ወደ አንድ ካህን ወይም ወደ አንድ መነኮስ አባት ሂዶ ሲናዘዝ መነኩሴው የተለየ ወይም ካህኑ የተለየ ነገር ነው ብሎ ለዚያ ክብር ሳይሆን እግዚአብሔርን አክብሮና ያም የእግዚአብሔር አገልጋይ ነው፣ ይረዳኛል፣ ይመክረኛል ብሎ ነው እንጂ ያ ከሰውነት ተራ ውጭ ስለሆነና የማይፈተን ሰው ስለሆነ ፍጹም ሰውም ስለሆነ አይደለም። ስለዚህ በግልጽ ይህን እናያለን። በካህኑ ፊት ለእግዚአብሔር ነው የምንናዘዘው ማለት ነው። ሌላው ማቴዎስ 3:6 ላይ ወደ ዮሐንስ የሚመጡት ሰዎች በዮሐንስ ፊት እየተናዘዙ ነበር የሚጠመቁት። ይሄ በግልጽ በሐዲስ ኪዳን የምናነበው ነገር ነው። በነገራችን ላይ ብሉይ ኪዳንም የእግዚአብሔር ቃል ነው። በሐዲስ ኪዳን እኩል የምንጠቀምበት የእግዚአብሔር ቃል ነው። ስለዚህ ዘሌዋውያን 5:5-6 ተመሳሳይ ነገር ነው ያለን። የሐዋርያት ሥራ 19:19 ላይም ተመሳሳይ ምክር እናገኛለን። እነዚህ በጣም አስፈላጊዎች ናቸው። የመጨረሻው ነገር ደግሞ ምን መሰላችሁ? ከካህኑ ትምህርት በማግኘቱ ምክንያት ያ ሰውዬ ለበደለው ሰው ይናዘዛል። ለማን ይናዘዛል? ለበደለው ሰው። በድዬሃለሁ ወንድሜ፣ በድዬሻለሁ እህቴ ብሎ አባወራ ከሆነ ለሚስቱ፣ ሚስት ከሆነች ለአባወራዋ በድዬሃለሁ፣ አሳዝኜሃለሁ ብለው ሊናዘዙ ይችላሉ። መናዘዝ ማለት አንድ ሰው የሚሰማው ነገር ለሌላው ሰው መናገር ሲሆን ለካህን የሚደረገው ኑዛዜ ግን የተለየ የሚያደርገው በእግዚአብሔር ቃል መሰረት ስለሆነ ነው። የመጨረሻው ንስሐ ለሚገቡ ሰዎች የተሰጠው ተስፋ ምንድን ነው? በደላቸው ሁለተኛ አይታሰብባቸውም ተብሏል። እግዚአብሔር አያስብብን። በእውነት ከበደላቸው እምራቸዋለሁ፣ ኃጢአታቸውን ከእንግዲህ ወዲህ አላስብባቸውም ብሏል። ኤርምያስ 31:34። ሰው ንስሐ ከገባ ከተመለሰ እግዚአብሔር ያለፈውን ጨርሶ አያስብም። እንደዚሁም በሌላ ቦታ ወደ እኔ የሚመጣውን ወደ ውጭ አላወጣውም ተብሏል። ዮሐንስ 6:37 ላይ። እንደዚሁም ሚክያስ 7:19 ላይ ተመልሶ ይምረናል፣ ክፋታችንንም ይጠቀጥቃል፣ ኃጢአታችንንም ወደ ባህር ይጥለዋል ተብሎ ተጽፏል። ወደ ባህር ጥልቅ ይጥለዋል ተብሎ ተጽፏል። ስለዚህ ንስሐ የሚገቡ ሰዎች ሁሉ የዚህ ሁሉ በረከት ተሳታፊዎች ይሆናሉ ማለት ነው። አሁን ለዛሬ እዚህ ላይ ይበቃናል። ሌላ ጊዜ አንዳንድ ነጥቦችን ይዘን እናጠቃልላለን። ያስተማረን የመከረን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ክብሩ ይስፋ። አሜን። እግዚአብሔር በእውነት ለእውነት ለሕይወት የሚሆነውን በጎውን ፈቃዳችንን ያነሳሳ። አሜን። እግዚአብሔር ይመስገን።